አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ባላችሁበት ጉዞ ወደ ኢትዮጵያ አይደለም መቼም ኢንሻአላህ አላህ ካለ ደግሞ ወደ ኢትዮጵያ ነው። ጉዞ ወደ ሽኝት፣ የጓደኛ ሽኝት፣ ጓደኛዬን እየሸኘዋት ነው። ጓደኛዬ የ4 ዓመት ጓደኛዬ ናት። በጣም የምወዳት ታናሼ እህቴ ሁለመናዬ አላቅም። የሆነ ከእናንተ የማይለይ ነገር የለም። ከእናንተ መለየት የማትፈልጉ ወይ ደግሞ የሰው ልጅ በዚች ምድር ላይ ራቁቱን መቆም አይፈልግም። ያለ ልብስ ላዝም ልብስ መልበስ አለበት። ራቁቱን መሄድ የሚፈልግ ሰው የለም። አሁን አሁን ሳስብ ያለ ጓደኛዬ ራቁቴን ያለው ነው መስለኝ። ከተለያየን ሳምንት ልሞላን ነው። ከአሁኑ በጣም ናፍቃኛለች እና ይሄ ቪዲዮ ከስራ ቦታዬ ወደምንሸኝበት ወይ ወደ ሀበሾቹ ቤት ልንሄድ ስንል ነው። ምክንያቱም ለአንድ ሁለት ቀን ወጥተን ነበረ። ከዛ እሷ ወደ ሪያድ ሄደችው፣ ከጅዳ ወደ ሪያድ። ይሄ ግን ከስራ ቦታ ስንወጣ ነው። የግቢያችን ዘበኛ ነው፣ ሻንጣ እያገዘ ምናምን ብቻ አላውቅም። ጓደኛዬ ለእኔ የሆነ በቃ ከራሴ ማራቅ የማልፈልግ፣ ሁሌ ከኔ ጋር መሆን የምፈልግ ወይ ደግሞ ራቁቴን በዚች ምድር ላይ መቆም ስለማልፈልግ እንደ ልብሴ በቃ ልብስ ከእናንተ እንድለይ ማንም ራቁቱን የምቆም ሰው የለም በዚች ምድር ላይ አይምሮ ካልሳተ በስተቀር። በቃ ጓደኛ የሆነ በቃ ከኔ መራቅ ያለለባት ጓደኛ እንደሆነች በጣም ተረዳውኝ። አንዳንዴ ከምንወዳቸው ሰዎች ጋር ስንኖር ጣዕማቸው አይሰማንም፣ የእነሱ ቦታ አይሰማንም፣ ለእነሱ ቦታ ያለን አይመስልንም። ወይ ደግሞ በተፈጥሮ እኛ ኢትዮጵያኖች ለሰው ያለንን ፍቅር አውጥተን ለመግለጽ ይከብደናል። በነገራችን ላይ ጓደኛዬን በጣም ነው የምወዳት። እርግጠኛ ነኝ ታውቃለች እሷም እንደምወዳትና እሷም ትወደኛለች። አላህ ይውደዳትና ጓደኛዬ ቃል የለኝም እሷ የምገልጽባት የለም ለእሷ ማለት ነው። በነገራችን ላይ እዚህ አረብ ሀገር ስኖር ረዥም ዓመት ሆኖኛል። ወደ 11 12 ልሞላኝ ነው መሰለኝ። ብዙ ጓደኞች ነበሩ። ሱብሃን አላህ ሁሉም ሄዱ። እንደሷ ግን ጥሩ ጓደኛ አግኝቼ አላውቅም። እሷን ስላገኘሁኝ ደስተኛ ነኝ። የታደልኩ የተመረኩ ነኝ። የተመረቀኝ ጥሩ ደስ የምትል እህቴ መካሬ፣ ስትቆጣኝ እንደ እናቴ፣ ስታስብልኝ ደግሞ እንደ ታላቅ እህቴ፣ ስትታዘዝልኝ ደግሞ እንደ ታናሽ እህቴ የማያት ናት። ሁሉ ነገር ናት። ታዛዥ ናት፣ አዛዥ ናት። አንዳንዴ ቁጣዋ ያስቀኛልና ፈገግ እላለሁ ስትቆጣ። ብዙን ጊዜ እኔ ነኝ የምቆጣው፣ ግን አንዳንዴ ስጫን ምናምን በቃ ምናምን ብላ ስትቆጣ ደስ ይለኛል። ፈገግ ብዬ እመለሳለሁ የፈለገ ንዴት ቢኖርብኝና በቃ ሁሉ ነገሬ ናት። እህታሞች ቤት ነበረ የምንሰራና ስከፋኝ ሮጣ ትመጣለች። ስትመጣ ለቀቅ ያደርገኛል። ታክሲ እየጠበቅን ነው ቆመን መኪና ጠርታ ቀርቶብን እና በቃ ወላሂ ሁሉ ነገሬ ናት። ይሄ ለሚዲያ አይደለም። አላቅም ብቻ የጓደኝነትን ጣም ሰታኝ ሄዳለች። በዚህ ጊዜ እኛ ኢትዮጵያውያኖች በዘር የተለየንበት፣ በአካባቢ አንድ አካባቢ ሆነን ራሱ በጎሳ አንድ ጎሳ ሆነን ራሱ በሃይማኖት የምንለያይ ነው። በጣም መበታተን በበዛበት፣ የሰው ልጅ መከፋፈል በበዛበት፣ እኔና ጓደኛዬ ግን ያገናኘን አንድ ነገር ነው። አንደኛ ትልቁ ነገር ሰው መሆናችን፣ ሁለተኛ ጥሩ ጠንካራ በዲኗ የምትቋቋም ልጅ ነች። አልሐምዱሊላህ አላህ በዲኗ ላይ ይጠብቃት። አላህ ጠንካራ ያርጋት። ከዚህ በላይም ከብዙ ነገር አርቃኛለች። ከብዙ መጥፎ ጓደኞቼ እንድርቅ አርግታኛለች። እንደ ታላቅ እየተቆጣችኝ ማለት ነው። ደስ ይለኛል። እና አንቺ አታፍሪም እንዴ ከእንደዚህ አይነት ሰዎች ጋር ስታወሪ ስትለኝ ደስ ይለኛል። አላህ ይስጣትና አላህ እንደዚህ አይነት ጠንካራ ጓደኛ ይስጣችሁ። የሆነ እንደኔ በራሳችሁ በደንብ ቆም ያላላችሁ፣ ቆም ስላችሁ አንዳንዴ የሆነ በንብረት ወይ ደግሞ በሆነ ነገር አይምሰላችሁ፣ በአይምሮ ማለት ነው። እና በጓደኛው በመጥፎ ሰዎች እየተከበባችሁ እንደዚህ አይነት ጥሩ ሰው አምጥቶ አላህ በህይወታችሁ ውስጥ ይስጣችሁ። እኔ ይህችን ልጅ ስለሰጠኝ አላህ የታደልኩ ነኝ ወላሂ። አሁን ብንራራቅም ኢንሻአላህ አገራችን ሰላም ሆኖ ደግሞ በሀገራችን ላይ እንገናኛለን። አላህ ካላ በአላህ ፍቃድ በሱ ላይ ተስፋ አለኝ።
አብረን እንደምንኖር በአላህ ላይ ተስፋ አለኝ። ምክንያቱም ከልቡ የምዋደድ ሰው ርቆ አይቀርምና ከልቤ ስለምወዳት ላጣት አልፈልግም። አላህዬ ብለው ደግሞ ኢንሻአላህ አብረን እንደምንኖር ተስፋ አለኝ በሱ ፍቃድ ኢንሻአላህ ማለት ነው። እና በነገራችን ላይ በእሷ ሰበብ ማለት ነው እሷ አገር ምንድን ነው የሚባለው አካባቢ ክልል ሁሉ ማለት ነው በእሷ እንትን ነው የምስላቸው እና ሁሉም ጥሩ መስሎኝ አሁን እኔ ደቡቦች ሁሉ ቆንጆ ናቸው ብዬ እስክመሰክር ደርሻለሁ። ምክንያቱም ጓደኛዬ የደቡብ ልጅ ናት፣ የደቡብ ቀቤና ናት ነው። እሷን ካወቅኩ ነው የእሷን ብሔር የተለያየ የደቡብ ብሔር ያወቅኩኝ ማለት ነው። እና አንዳንዴ እኛ የምንሰራው በሰው ጭንቅላት ውስጥ የምንጫወተው ጨዋታ ጥሩ ከሆነ፣ ያኔ በጥሩ ልብ ሰውን የምቀርብ ከሆነ ብሔሬን፣ አገሬን፣ ሃይማኖቴን ላስከበር እችላለሁ። ወላሂ እጇን ከፍ አድርግታ ዱዓ እያደረገችልኝ ነው። አላህ ይቀበልሽ የኔ ውድ። አንዳንድ ጫጫታ ስላለበት ነው ያን ድምፅ ዘግቼ ይሄን ያስገባበት እና አላህ ዱዓሽን ይቀበልሽ። ሁሌ እወድሻለሁ፣ ብትርቅኝም እወድሻለሁ። ትወደኛለህ ብለሽ ከምታስቢ በላይ እወድሻለሁ። በነገራችን ላይ ጓደኝነት ይሄን ያህል ስሜት ያለው አይመስለኝም ነበር እና በጣም ገባኝ ወላሂ። ጓደኛ ሲባል እንደ ድሮ በቃ አለ አይደል? እንደ ድሮ ስላችሁ ድሮ ያሳለፍኳቸው ጓደኞቼ ተጣልተን ብንቀር፣ ተቀያይመን በትንሽ ነገር ብንቀር፣ እኔ ብዙ ጓደኞቼ ተጣልተን ተቀያይመን ቀርተናል። ብዙ ብዙ የ5 ዓመት ጓደኛዬ በትንሽ ነገር ተጣልተን ከህይወቱ ያስወጥቻት አይደለም እሷን አይደለም ስልኬ ላይ የእሷን ፎቶ የእሷን ነገር ማየት ስለማልፈልግ ፎቶን ራሱ ከኔ ጋር አብረን የተነሳነው ቆርጬ ቆርጬ ጨርሼዋለሁ ማለት ነው። ምክንያቱም አንዳንዴ ሰዎች ላይ ያኔ ስንቀያየም እኔ አሁን ምንድነው ያመጣሁት ባህሪ፣ አንድ ሰው ከራኩኝ ምኑንም ማየት አልፈልግም። እሱን የሚያስታውሰኝ ቁጥሩን ምናምኑን እኔ ጋ ያለውን ፎቶውን ምናምን በቃ ማጥፋት ነው ስራዬ ማለት ነው። እና ጓደኛ ስባል እንደዛ ነበረ ቀለል አድርጌ የማየው። በእርግጥ አውቃለሁ ከልቤ እንደምወዳት፣ ጥሩ ልጅ እንደሆነች፣ መካሬ እንደሆነች፣ እንደ ታናሽ እህቴ ነው ማያት እና ላጣት አልፈልግም። ግን አሁን እንደተለየኋት አይደለም የምረዳው፣ ባዶ የምሰማኝ አልመሰለኝም። ያለ ጸጉር አለ ብላ አሁን ፊቴን ራሱ እንትን ላይ ስለወጣ ደመቅ አድርግታ እያየችኝ ነው። ምክንያቱም ቤት ውስጥ ስለሆነ የምንውለው ሁሉ ነገር። የኔ እናት ስወድሽ እኮ ወላሂ ከልቤ ነው የምወድሽ። ኑሪልኝ። ጉንጬን ደግሞ በጣም ነው የምትወደውና ሰው እያለችው ነው። አይ ጓደኛዬ እና መለየት ባይኖር ደስ ይላል። ወላሂ መለየት የሆነ የምትወዱትን ሰው ባትለዩ አላህ እዚች ምድር ላይ የምትፈልጉትን ነገር ሰጥቷችሁ አንድ ላይ እንድትኖሩ ባደርጋችሁ ደስ ይላል። ግን ደግሞ ህይወት እየሰጠችን እንጂ እኛ የፈለግነውን ስላልሆነ የምንኖረው በቃ ለእሷ የተሰጣትን ህይወቷ ከኔ ጋር መለየት ነው። ተለይተን ሄደች። ኢንሻአላህ ባላህ ፍቃድ ደግሞ እሷም ኑሯ ተስተካክሎ ሀገራችን ገብተን በኢትዮጵያ ላይ አብረን እንኖራለን። አላቅም ምን እንደምል አላቅም። ጓደኛ ይወድሻለሁ። ድመቷን ድመቷን እቺን ቪዲዮ ካየሽ እቺን ድመት አስታውሻተሽም ለድመት ሁሉ ታዝንላት ነበር። እሷ የማታዝንለት ነገር የለም። በነገራችን ላይ ጓደኛ የታመመ ሰው ስታይ ታዝናለች፣ የተቸገረ ስታይ ታዝናለች። በቃ አላቅም ለእሷ የሰጣትን ልብ ብሰጣኝ ደስ ይለኛል። እኔ የሆነ አዛዛኝ ነኝ ምናምን ብዬ አስብ ነበረና የጓደኛዬን ሩብ ልብ ስላለለኝ እንደውም ከእሷ ጋር መኖር ከጀመርኩኝ ነው በዚች በ4 ዓመት ውስጥ ያኔ አላቅም። ድሮ ላይ እኔ ጥሩ ልጅ ነበር ለራሴ የምመስለው እና እንዳልሆንኩኝ ግን ገባኝ። ከእሷ ጋር ስሆን ነው ትንሽ 25% የእሷን ጸባይ ያመጣው። ለዛም 25% ነው። እና እንደዚህ አይነት ጥሩ ልብ ያላችሁ፣ ስስ ልብ ያላችሁ ደግሞ ጓደኛዬ እኮ ስስ ናት። ቶሎ ነው የምከፋት። እንደዛም ሆኖ ቶሎ ነው የምትመለሰው እንጂ ቶሎ ነው የምከፋት እና ግን በጣም ያኔ እንዴት ልበላችሁ የማትቀየር የሆነ ነገር አገኘው ወይ ደግሞ ተለውጫለሁ ወይ ሰርቻለሁ ወይ አለኝ ወይ ደግሞ በሆነ ነገር ላ እሷ እኮ የሌላ አገር ሰው ናት፣ እከሌ እኮ ዘመዶቼ ናቸው፣ እከሌ ይቀርበኛል፣ እከሌ እንደዛ ነው ብላ የማትለወጥ፣ በቃ አላቅም፣ በወደደች ነገር የማትደረደር ናት። ደስ ይለኛል እንደዚህ አይነት ሰው መሆን። ምክንያቱም አንዳንዴ አለ አይደል የሰፈር ልጅ ነች እሷ እኮ ጓደኛዬ ናት ምናምን፣ እኔ ጋ ሆነ ራሱ ሌላ ሰውን ጓደኛዬ ናት እኮ ምናምን፣ የድሮ ጓደኛዬ ናት ማለት አትፈልግም። እና የሆነ እንትን የምትለኝ ነው የምመስላት እና ደስ ይለኛል የምታደርጋቸው ነገሮች። በነገራችን ላይ ጓደኛዬ የምጠላላት ነገር ምንም የለኝም፣ ወላሂ ምንም። አንዳንዴ ያኔ ስስ መሆኗ ያኔ እንዴት ልበላችሁ፣ በቃ ሁሉንም ያገኘችውን ሁሉ መርዳት፣ መስጠት፣ ማዘን፣ ያ ነገር እንትን ብልላት እንጂ ብጠላላት እንጂ ትንሽ ትጎዳለች በምለው ነው፣ እሱንም ትጎዳለች በምለው ነው እንጂ ምንም ምጠላላት ነገር የለም። እና ጓደኛዬ ኑርልኝ፣ አላህ የተስተካከለ የተመኘሽው ያሰብሽው ያለምሽው ሁሉ ተሳክቶልሽ በኢትዮጵያ ላይ በሰላም አብረን በፍቅር እንደምንኖር ተስፋ አለኝ። ሁሌ ብትርቅኝም እወድሻለሁ። በህይወቴ ውስጥ ትልቅ አሻራ አለሽ። በህይወቴ ውስጥ ሁሌ ትኖሪያለሽ። በቃ ከልቤ ውስጥ ወይ ደግሞ ከጭንቅላቴ ውስጥ የምትጠፊ ስሞት ብቻ ነው። አላህ በሰላም ያገናኘን። ደግሞ ቃል ገብታልኛለች ሴት ልጅ ከወለደች በስሜ እንደምትሰይም ማለት ነው። ምክንያቱም ብሞት እራሱ እንድታስታውሰኝ ስለምፈልግ። ስጦታዬ ነሽ ጓደኛዬ። ምን እንደምልሽ ወላሂ አላውቅም። በነገራችን ላይ ይሄ የቆምንበት የሰዎቹ የምሰራበት ሰዎቹ ቤት ነው። ሰፈራችን ይሄን ይመስላል። ውጭ ሀገር አንዳንዴ የተለየ ሰው ነገር ምናምን መስላችሁ የምታያችሁ ያው ይሄን ይመስላል። እና ለዛም ይሄ አሁን አዲስ ሰፈር ነው። በቃ ኢትዮጵያ ላይ እንዴት ነው አዲስ ሰፈር ነው፣ ያ ሰፈር እኮ ሞቅ ያለ ሰፈር ነው እንደምባል ነገር ነው። እና ይሄ ሰፈር አዲስ ሰፈር ነው እና ይሄን ይመስላል የምንኖርበት አካባቢ ምናምን፣ ምንም ለየት ያለ ነገር የለውም። እዚህ እቺን ቪዲዮ ያስገባሁት በብዛት የእሷ ብሔሮች ናቸው እዚህ ውስጥ ያሉት እና ብዙውን ጊዜ አንድ ሁለት ብሔር ብቻ ነው ኢትዮጵያ ላይ የምታወቅና ሌሎቹ አይታወቁም። ግን ምርጥ ከዘር የጸዱ፣ በዘር የማያምኑና ሰላም ያላቸው፣ ሰላም የሆኑ ኢትዮጵያኖች አሉና ዞር ብለን እኛ ኢትዮጵያ ስንባል 84 86 የሚባል ነገር አለና እነሱ እነማን ናቸው ብለን ብናይ ደስ ይለኛል። እዚህ ጋ አሁን ወለኔ አለ፣ ስልጤ አለ፣ ቀቤና አለ። ይሄ የብሔር ብሔረሰብ ቀን ነው። ግን በብዛት እዛ ጋር የተገኙት ደቡቦች ናቸው እና ምክንያቱም እነሱ ከዘር የጸዱ ስለሆኑ እዛ ጋር ተገኙ ማለት ነው የብሔር ብሔረሰብን ለማክበር። እኛ ደግሞ እዛ ጋር አይ ይሄ ነገር የኦሮሞ አይደለም፣ የአማራ አይደለም፣ የኔ አይደለም ስለምንል በብዛት ያው በብዛት የሉም እዚህ ቦታ። ግን ከዚህ ጸርተን ከጎናችን ያሉ ንጹህ ኢትዮጵያኖችን ብናይ ራሳችን ብቻ አይደለንም ኢትዮጵያ ለማለት ያህል ነው እና ሌሎቹም አሉ አገሯን ያቋቋሙ፣ ለሀገሪቷ ዋጋ እየከፈሉ፣ አገሪቷ ላይ የሚኖሩ፣ ስለዚች ሀገር የማገባቸው ምርጥ ኢትዮጵያኖች አሉ ለማለት ነው። እና ያው አሁን እዚህ ጋር የወለኔ ልብስ ይታየኛል። ብዙ ናቸው በነገራችን ላይ። እኔ እዛ አሁን እኔ ራሱ እሷን ካወቅኳት፣ ጓደኛዬን ካወቅኳት ያወቅኩኝ ቀቤና የሚባል ህዝብ እንዳለ፣ ጥሩ ሰዎች ናቸው በነገራችን ላይ ወላሂ በጣም ጥሩ። ቀቤና የሚባል ህዝብ እንዳለ፣ ወለኔ፣ ስልጤ። በነገራችን ላይ እኔ አሁን እኛ አካባቢ ወለኔ ማለት ስድብ መሆኑን ነው የማውቀው፣ ብሔር መሆኑን አላውቅም ነበር። ይኸው እዚህ ጋርም አሉ፣ ብዙ የማላውቃቸው አሉ። እዚህ ጋር ደቡብ ውስጥ ብዙ ብሔር ነው ያለ። ይሄ 80 ምናምን የተባለ ግማሹ ማለት ነው አላውቅም። ወደ 40 ወይ 50 ሆነ እዛ ነው ያለበት ውሸት ይመስላል። ምክንያቱም እዛ ሄጄ ስላላየሁ፣ ሳይ ደግሞ ሄጄ መሰክራለሁ። ኢንሻላህ ኢትዮጵያ ስሄድ የጓደኛ ሀገር እንደሚሄድ ኢንሻላህ ተስፋ አለኝ፣ ባላህ ፍቃድ፣ ባላህ ፍቃድ ማለት ነው። በእኔ ፍቃድ ምንም የሚሆን የለም። ይሄ የኢትዮጵያ ጅዳ ኤምባሲ ላይ ነው። እንግዲህ ሸብረቅ እያደረጉ ነው እና ብቻ እዚህ ጋር ያስገባሁት ያኔ ሌሎቹም አሉ ምርጥ ጥሩ አስተዋይ ጥሩ ልብ ያላቸው፣ በቃ ሰው በመሆንና በዲናቸው ላይ ብቻ የማምኑ ለማለት ያህል ነው። እና ምክንያቱም እኛ በብዛት በዲናችን ላይ ጠንካራ ብንሆን ሰውን ለይተን አናይም፣ ዘረኝነት ውስጥ አንገባም። ሰው ሰው በመሆኑ እናምን ነበረና አላህ ይጠብቃት። እንደዚህ ጥሩ ልብ መታ ስለሰጠችኝ፣ ብሔሯንም እንዳቅ፣ እዛ አካባቢ ምን እንዳለ፣ ባህላቸውን ቋንቋቸውን ጥማንተንዶ ፈያንተንዶ ታንካ ምናምን በቃ እየለመድኩኝ ነው። ለምዳለሁ። ዩቱብ ባልጀምር በነገራችን ላይ እስካሁን ለምጄ ነበረ እና አንዳንድ እሰማለሁ። አሁን ከእሷ ለምጄ ያኔ ቋንቋቸው ላይ ትንሽ እየተጨማመረ ከኦሮምኛም ከአማርኛም ትንሽ ብኖርበትም ራሳቸውን የቻለ ቋንቋ አለው። ግን ከኦሮምኛ ጋር ትንሽ የምገናኝ ነገር አለው እና ሁሌ እንከራከራለን። እናንተ እኮ ማለት ከኛ ናችሁ ምናምን እላታለሁ እና ደስ ይለኛል። እዛ ቦታ ራሳችን የቻለንን ብላ ስትቆጣና ብቻ እወድሻለሁ ጓደኛዬ፣ ኑሪልኝ፣ ክበርልኝ እና ቤተሰቦቿን ሁሉ አላህ ይጠብቃችሁ። እንደዚህ ምርጥ ልጅ ወልዳችሁ ስላሳደጋችሁ አመሰግናችሁ።